ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ወሎዬዋ YouTube channel ተከታታዮች፣ ውድ ጓደኞቼ፣ ውድ ቤተሰቦቼ እንዴት ናችሁ? ልኝ ሰላም ናችሁ ወይኔ ሰላም ነኝ አልሐምዱሊላህ። ያላ ሰላም እዝነት ራህመቱ አይለያችሁ፣ በያላችሁበት አላህ ይጠብቃችሁ። ለቤታችን አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁ። ለቤታችን ነባር የነበራችሁ እንኳን ደህና ቆያችሁ ብያለሁ ማለት ነው። ውድ ተከታታዮች፣ ውድ ቤተሰቦች፣ ወዳችሁና ፈቅዳችሁ የምለቃቸውን ትምህርቶች ስለምትከታተሉልኝ፣ በርቺ፣ አይዞሽ፣ ጠንክሪ ስለምትሉ፣ ስለምታደርጉልኝ ድጋፍ በሙሉ ከልብ ነው ምስጋናዬ፣ ከልብ አመሰግናለሁ። አላህ ስብሃነ ወተዓላ ኸይር ስራችሁን ወዶና ፈቅዶ ይቀበላችሁ ማለት ነው። ውድ ተከታታዮች፣ በዚህ ቻናል ላይ የሚለቀቁበት እስላማዊ ትምህርቶች ነገር ይለቀቅበታል ኢንሻአላህ። ወደፊት ቁርአን ለመቅራቱ አላህ ስብሃነ ወተዓላ ያሳካልን ኢንሻአላህ አስበናል ማለት ነው። ኢንሻአላህ በዚህ ቻናል ላይ ቁርአን ተጅዊድና እንዲሁም ደግሞ ሀዲሶች ይካሄዱበታል ወደፊት በአላህ ፈቃድ። የሰው ልጅ ያቅዳል፣ አላህ ስብሃነ ወተዓላ ያሳካን። ውድ ተከታታዮች፣ ውድ ጓደኞቼ፣ ሁላችንንም በያለንበት አላህ ይጠብቀን። ከሚወራው ከሚፈራው አላህ ይጠብቀን። ከዚህ ከመጣ በላም አላህ ያስተላልፈን። አላህ ስብሃነ ወተዓላ ሀገራችንን ሰላም አላህ ያደርግልን፣ ቤተሰቦቻችንን አላህ ሰላም ያደርግልን እላለሁኝ። ውድ ጓደኞቼ፣ link ኡ ላልደረሳቸው ቤተሰቦቻችሁ share አድርጉት። የድን ትምህርት ነው የሚለቀቅበት ኢንሻአላህ ቢኢዝኒላህ ባላህ ፍቃድ። አሁንም አንዳንድ ትምህርቶችን ቁርአን እስከሚጀመር ድረስ ድን ነክ ነገሮችን እኔ ጋር እንማማራለን። ቃይዳ መማር የምትፈልጉም እናስተምራለን ኢንሻአላህ። ቁርአንን መማር የምትፈልጉም ወደፊት እንደዚሁ እናስተምራለን። ይህ ነገር ይቅረብልን፣ ይህን ነገር አምጭልን፣ በዚህ ቻናል ላይ ይህን ነገር አድርግልን ለምትሉ ለምትጠይቁት ጥያቄ በ comment ስር ጻፉልኝ። Comment ኣችሁን አይቼ የሁላችሁንም comment ሰብሰብ አድርጌ አንድ ቀን ወጥቼ ለመመለስ እሞክራለሁ ኢንሻአላህ ቢኢዝኒላህ። አንድ ቀን ይዤ መጥቼ ጥያቄያችሁን መልስ ለመመለስ እሞክራለሁ ባላህ ፍቃድ ማለት ነው ውዶቼ፣ ውድ ተከታታዮቼ። ስለዚህ ኢንሻአላህ ይህን channel subscribe እና like comment በማድረግ አበረታቱኝ እላችኋለሁኝ። ላልደረሳቸው subscribe እንዲያደርጉና like አድርገው ትምህርታቸውን እንዲከታተሉ እንዳያመልጣቸው ኢንሻአላህ share አድርጉላቸው ለወዳጅ ዘመዶቻችሁ። አንድን ነገር ወደ ኸይር ስራ መጥራት ያኔ አላህ ሱብሃነሁ ወተዓላ ይወደዋል። በዚህ ቻናል ላይ ደግሞ ያው እንደነገርኳቸው የሚተላለፉት እነዚህ ትምህርቶች ናቸው ኢንሻአላህ በአላህ በሱብሃነሁ ወተዓላ ፍቃድ ማለት ነው። ስለዚህ አንድ እህታችንን ምንም ያላወቀችውን ዛሬ ምሳሌ እኔ አውቄ ሊሆን ይችላል። እኔ ምሳሌ ዛሬ ቁርአንን አነብ ይሆናል። እኔ ምሳሌ ዛሬ ያኔ ቃይዳን አውቄ ይሆናል። ነገር ግን ውድ እህቶቼ፣ ውድ ተከታታዮች፣ ውድ ቤተሰቦቼ ማለት ነው፣ ይሄንን ነገር ማየት ያለብን ከኔ ምንም የማታውቅ እህት፣ ምንም የማያውቅ ወንድም ይኖረኛል። አገራችን ላይ ሽርክ በጣም የተስፋፋበት በቃ ብዙ ነገር ታውቃላችሁና ሀገራችን ላይ ብዙ ነገሮች አሉ። ኢንሻአላህ እንትናችን ዲናችን በተስፋፋ ቁጥር፣ ባወቅን ቁጥር፣ በተማርን ቁጥር ሽርክን እያጠፋን እንሄዳለን ብዬ እንደ አላህ ሱብሃነሁ ወተዓላ ፍቃድ አስባለሁኝ። አላህ ያግዘን ማለት ነው። ሁላችንንም በያለንበት አላህ ይጠብቀን እና ውድ ጓደኞቼ share ማድረግ አያስከፍልም። Subscribe ማድረግ ለእናንተ ከምናችሁም ከምናችሁም አይቀንስም። ለእኔ ግን ያበረታታኛል፣ ብርታት ይሆነኛል። ያኔ መስራት የምፈልገው ነገር ሞራሌ ይጨምራል እና ኢንሻአላህ አንዷን በአንቺ ሰበብ አንድ እህትሽ መጥታ ይሄንን የድን ትምህርት ብትከታተል ብትሰማ ያኔ አጅሩን ተካፋይ ትሆንያለሽ ማለት ነው። አብዛኞቻችን ሀቂቃ በአብዛኞቻችን ቦታ ላይ ስናየው እስላማዊ ትምህርት የሚሰጥበት ቦታ ላይ ምንም ተመልካች የለም። ነገር ግን እነዚህ የተመናቀረ ምናምን ብቻ ህገወጥ የሆኑ እንትን ነገሮች የሚለቀቁበት ቻናል ላይ ግን ገባ ብትሉ ውድ ተመልካቾች በቃ ተመልካቹ መዓት ነው። እንደዛ መሆን የለበትም። እኛ ሙስሊሞች እኛ ድናችንን እንጠብቃለን። የድን ተማሪ ነን እስካልን ድረስ አንድ የድን ተማሪ ስናይ ያን የድን ተማሪ መገደፍ ማበረታታትና ያን የድን ትምህርት እንዲቀጥልበት ማድረግ አለብን። አንድ ሙስሊም በቃ እህቶቹን ወንድሞቹን ያላወቁትን ማህበረሰቡን ለማስተማር ቆርጦ ሲነሳ ያኔ ድጋፍ በማጣት ምክንያት ተስፋ ቆርጦ እንዲሄድ መሆን የለበትም። ያኔ እኛ ተጋግዘን አንድን ሰው ሁለትን ሰው በመሳብ ወደ ዲን፣ እኔ አንድ ሰው ባመጣ ያቺ አንድ ሰው ብታመጣ፣ እኔ ያላወቅኩትን እሷ፣ እሷ ያላወቀችውን እሷ እየተባባልን እየተዋወቅን ብንሄድ ዲናችን እየተስፋፋ ይሄዳል ማለት ነው። ስለዚህ ውዶች subscribe እንዲያደርጉ፣ ትምህርቱን መጥተው እንዲከታተሉ share አድርጉላቸው ማለት ነው። ይህንን ካልኩኝ ወሬ አላብዛባችሁ ማለት ነው። ወደፊት ኢንሻአላህ እንድትቀርብላችሁ በዚህ ቻናል ላይ የምትፈልጉትን በ comment ስር አስቀምጡልኝ ብያለሁኝ። እንዲሁም ደግሞ ይሄ ነገር ይስተካከል የምትሉትን ነገር በሙሉ በ comment ስር አስቀምጡልኝ ማለት ነው። እና ኢንሻአላህ ዛሬ ወደ መጣሁበት ጉዳይ ስገባ አውፍ በሉኝ ወሬ ካበዛሁባችሁ። እንግዲህ ኢንሻአላህ ወደፊት ወሬ አላበዛባችሁም። አለጡን መጥቼ ወደ ቁርአናችን እንገባለን። አንዳንድ ምክሮች ያስፈልጉናል። እኔ የማውቀው እናንተ የምታውቁት እናንተ ካልተመካከርን ያኔ እንትን ጥሩ እንትን አይልም እና ኢንሻአላህ መመካከሩም ይሄንንም እንደ መጥፎ አትዩት ማለት ነው። አንዳንድ ነገሮችን ብንመካከር ጥሩ ነው ማለት ነው። እና ዛሬ ወደ መጣሁበት አጀንዳ ስገባ ኢንሻአላህ ዛሬ ከቁርአንና ከሀዲስ ከቁርአን ያወጣኋቸው እንትኖች ጥያቄዎች ይዤ ቀርቤያለሁ ማለት ነው። እነዚህን ጥያቄዎች አምስቱን ጥያቄ ለመለሰ ሰው መጀመሪያ comment ላይ ሆኖ አምስት ለመለሰ ማለት የመጀመሪያ comment ስል ያኔ ምሳሌ እኔ አሁን ቀድሜሽ ከፊትሽ ከመለስኩኝ፣ እኔ መልሱን አምስቱንም አግኝቼው ከሆነ ከእኔ በታች አንቺም አምስቱን ብመልሽ እንደዛ አይደለም። መጀመሪያ ለመለሰው ሰው ማለት ነው። አምስቱንም ላገኘ መጀመሪያ ሆኖ አምስቱንም ላገኘ ሰው የ20 ብር ካርድ ቢጣቃ እኔ ባለሁበት ማለት ነው። እኔ ያለሁት ለምሳሌ አሁን ዱባይ ነኝ። በዱባይ የ20 ብር ካርድ እሸልማለሁ ማለት ነው። እናንተ ባላችሁበት ሀገር ማስገዛት ትችላላችሁ። እኔ ግን ገዝቼ መስጠት እችላለሁ ማለት ነው። እና ይሄን ይመስላል። ኢንሻአላህ ትምህርቱ ይጠቅመናል። ዋናው የሚጠቅመን ካርዱ ሳይሆን ትምህርቱ ነው። ይህ ለማበረታቻ ያክል ነው እና ኢንሻአላህ ትምህርቱ ነው ለኛ የሚጠቅመን ማለት ነው። እና ትምህርቱን በደንብ እንዲከታተሉ ለእህት ለወንድሞቻችሁም share አድርጉላቸው። ኢንሻአላህ ወደ ጥያቄ ልግባ ማለት ነው። ጥያቄ ተራ ቁጥር 1፣ መላእኮች ማመን ማለት ምን ማለት ነው? በመላእኮች ማመን ማለት ምን ማለት ነው? ተራ ቁጥር 2፣ ስለ መላእክት በእነሱ ማመን ሲባል ብዙ ነገሮችን ያጠቃልላሉ። ምን ምን ናቸው? ዘርዝሩ። ተራ ቁጥር 3፣ ቁርአን ምንድን ነው? ተራ ቁጥር 4፣ ሀዲስን ትተን በቁርአን ብቻ መብቃቃት እንችላለን? አዎ ከሆነ መልሳችሁ አዎ ያላችሁበትን ምክንያት፣ አይደለም ካላችሁ ደግሞ አይደለም ያላችሁበትን ምክንያት በአጭሩ አብራሩት ማለት ነው። ተራ ቁጥር 5፣ በነቢያት ማመን ማለት ምን ማለት ነው? በነቢያት ማመን ማለት ምን ማለት ነው? ይሄም እንደዚሁ ማለት ነው። መልስ እነዚህን ይዛችሁ ነው። ኢንሻአላህ እንቀጥላለን ወደፊትም ማለት ነው። ብዙ ነገሮች እንማራለን። አንዳንድ ሀዲሶችንም አንዳንድ የነቢያት ታሪኮችንም አነብላችኋለሁ። እናንተም ደግሞ ይሄን በተጨማሪ በዚህ ላይ ተጨማሪ ይሄን አቅርቢልን የምትሉትን ነገር በ comment አሳውቁኝ። ኢንሻአላህ ለማቅረብ እሞክራለሁ። በያላችሁበት አላህ ይጠብቃችሁ። ሀገራችንን ኢትዮጵያን ሰላም አላህ ያድርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመልስ እስከምንገናኝ ፊ አማኒላህ። ኢንሻአላህ ነገን ስትሰሩ ዋሉና ከነገ ወዲያ መልሱን ይዤ እቀርባለሁ ማለት ነው። በደንብ ሁሉም ሰው እንዲሳተፍበት share አድርጉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።